ካፒታል ገበያ በኢትዮጵያ ስራ ሲጀምር በድርሻ ገበያው ዝርዝር ውስጥ የሚጠቀሱት ተቋማት የዋናና የተስፋ ወይም ደግሞ አዳጊ ገበያ ያላቸው በሚሉ መስፈርቶች ወደ ገበያው የሚገቡ ኩባንያዎች ይለያሉ ተብሏል።
የተባለው የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ዛሬ ባካሄደው 21ኛው የኢትዮጵያ ኢኮኖሚ ዓለም አቀፍ ጉባኤ ላይ ሲሆን፣ ይህንን መስፈርት ማውጣት ያስፈለገው ጠንካራ የፋይናንስ ሪፖርትና የኩባንያ አስተዳደራቸው የተሻለ የሆኑ ተቋማትን ከሌሎች አነስተኛና መካከለኛ ተቋማት ለመለየት ነው ሲባልም ሰምተናል።
በሌላ በኩል ደግሞ ዓለም አቀፍ ልምድ በመሆኑ ነው ተብሏል። ያሬድ ንጉሴ ጉዳዩን በዝርዝር ተመልክቶታል።
ካፒታል ገበያ ከባንኮች ውጪ ተጨማሪ የገንዘብ ዝውውር የሚካሄድበት ገበያ ሲሆን፣ ገንዘባቸውን በቁጠባ ይዘው በሚገኙና ስራ ላይ በዋሉት ወይም ኢንቨስት ባደረጉት መካከል አገናኝ ሆኖ የሚሰራ ገበያ ነው። ገበያው በአብዛኛው የድርሻ ወይም stock ገበያና የቦንድ ገበያን በመያዝ የሚታወቅ ሲሆን፣ በተጨማሪም የውጭ ምንዛሬ መገበያያም ሌላው የገበያ አይነት ነው። እነዚህ ሁለቱ ገበያዎች የመጀመሪያና ሁለተኛ የካፒታል ሽያጭ ደረጃ ሊኖራቸው ይችላል። ለማሳያነትም አንድ ባንክ ሲቋቋም የሚሸጠው አክሲዮን ወይም ድርሻ የመጀመሪያ ገበያ ሲሆን፣ ድርሻውን የገዙ ሰዎች አክሲዮኖቻቸውን በተለያየ ምክንያት ለሶስተኛ ወገን በሽያጭ የሚያስተላልፉበት ገበያ ደግሞ ሁለተኛ ግብይት ይሰኛል። በዚህ መልኩ የሽያጭ ዝውውሮችን የማፋጠን አቅም እንዳለው ባለሙያዎቹ በሚናገሩለት ካፒታል ገበያ ዙሪያ ታዲያ የካፒታል ገበያው በኢትዮጵያ ያለው ተስፋዎችና ፈተናዎች ላይ ያተኮረ የፓናል ውይይት ተደርጓል። በውይይቱም በሀገሪቱ በቅርቡ ይጀመራል የተባለው የካፒታል ገበያ ወይም የሰነድ መዋለ ንዋይን ለመቆጣጠር እንዲቻል የተለያዩ ሕጎችና መመሪያዎች መውጣታቸው ሲነገር፣ ይህም ተቆጣጣሪው የካፒታል ገበያ ባለስልጣን ከገበያው ቀድሞ ያሉ አሰራሮችንና ሁኔታዎችን መቆጣጠርና መምራት እንደሚያስችለው ነው የተገለጸው። የኢትዮጵያ Economics Association ባሰናዳው በዚሁ የፓናል ውይይት ላይ የታደሙት የኢትዮጵያ Securities Exchange ዋና ስራ አስፈጻሚ ጥላሁን እስማኤል በድርሻ ገበያ ውስጥ የሚገቡት ኩባንያዎች የዋናና የተስፋ ገበያ ያላቸው በሚል ስያሜ እንደሚሰጣቸው ጠቁመዋል።
ለምሳሌ አሜሪካ ብንሄድ አንድ አሜሪካ ውስጥ ያለ የጡረታ fund invest ማድረግ የሚፈልገው ተአማኒነት ያለው፣ ልምድ ያለው፣ dividend የሚከፍል፣ የ financial ሪፖርቱ ጠንካራ የሆነ፣ audited የሆነ financial ሪፖርቶች ያሉት፣ የኩባንያ አስተዳደሩ በጣም ጠንካራ የሆነ ኩባንያ ከሆነ እነሱ አይነቱን ኩባንያዎች ብቻ መልምሎ ወደ ላይ የማምጣት ባህሪ ይኖራል። ስለዚህ ያ ችግር ኢትዮጵያ ውስጥም ይኖራል። ግን ያ ብቻ እንዳይሆን አንዱ ልናደርግ ያሰብነው ጉዳይ በዋናነት የ market ኡ ቅርጽ ገና ስናወጣ የዋና ገበያና ደግሞ የታዳጊ ወይም የተስፋ ገበያ ብለን ሁለት የገበያ መድረኮች ነው ያዘጋጀነው ማለት ነው። ስለዚህ listed የሚሆኑባቸው requirement ኦች ከፍ ላሉት ተቋማት ከፍተኛ requirement ይሆናል። ለታዳጊ ተቋማት ደግሞ መለስተኛ requirement ኦች ይሆናሉ።
ዋና ስራ አስፈጻሚው አክለውም በዋናው ገበያ ላይ የማይወጡት መካከለኛ ኩባንያዎች በሚቀጥሉት 10 ዓመታት ወደዚሁ ገበያ ይወጣሉ ተብሎ እንደሚታሰብ ገልጸዋል።
ይህን ደረጃ የመገንባት ስራ ላይ ጠንክረን እየሰራን ነው። ዞሮ ዞሮ ግን እነዚህ ታዳጊ ኩባንያዎች crowdfunding ኡም ላይ ቢሆን፣ growth market ኡም ላይ ቢሆን፣ ዋና ገበያውም ላይ ቢሆን የፋይናንስ ሪፖርት የሚሰጡበትን መንገድ፣ የኩባንያ አስተዳደራቸውን ሌት ተቀን ማሻሻል መቻል አለባቸው። ስለዚህ አሁን ያሉን 2 ሚሊዮን ከዛም በላይ የሆኑ መለስተኛና አነስተኛ ጥቃቅን የምንላቸው ኩባንያዎች እነሱን ሁሉ ወደ ዋና ገበያ፣ ወደ መካከለኛ ገበያ በቀላሉ ማምጣት አይቻልም። ስለዚህ gradual ነው የሚሆነው። ስለዚህ እኛ ያሰብነው ለሚቀጥሉት 5 10 ዓመታት 50 100 የሚሆኑ ዋና ገበያ ላይ የሚወጡ እና መለስተኛ ኩባንያ ላይ የሚወጡ SME ዎችን ነው። ከዛ ደግሞ crowdfunding ኡ ላይ ግን ብዙ መሆን ይችላል። እንደ investor ኡ ፍላጎት በምን ያህል ፍጥነት capital raise አድርገው ከዛ platform ላይ ይወርዳሉ የሚለው ነው የሚወስነው።
ይህ በእንዲህ እንዳለም የካፒታል ገበያው ዋና ተቆጣጣሪ አካል የሆነው የካፒታል ገበያ ባለስልጣን ዋና ዳይሬክተር ብሩክ ታዬ ከገበያው ቀደም ብሎ የሚመራ ተቋም እየገነባ ነው ብለዋል።
No regulator will be born ready. It's this iterative process.
የትኛውም ተቆጣጣሪ ተቋም የተመሰረተ ቀን ገበያውን ሊቆጣጠረው አይችልም።
You learn through the process, you grow, you adapt based on the issues that you see in the market, you make the necessary changes.
ገበያውን መቆጣጠር ቀጣይነት ያለው ሂደት ነው። በዚህ ሂደት ውስጥ ትምህርት ይገኛል።
For us, I can, in terms of the authority that we're building, we are developing a regulator that's one step ahead to the market scenarios as much as possible, even though that will be very difficult because the market will be always one step ahead of you, but at least we'll be very adaptive.
በካፒታል ገበያ ውስጥ ከሚታዩ ሁኔታዎች በመነሳት አስፈላጊ የሆኑ ለውጦች ይደረጋሉ። እኛ እየገነባን ያለው ተቋም በሚቻለን አቅም ከገበያው ቀድሞ የገበያውን ሁኔታዎችን የሚቆጣጠር እንዲሆን እየሰራን ነው። ይህም ከባድ ስራ ነው፣ ምክንያቱም ብዙ ጊዜ ገበያው ቀድሞ የሚመራበት ሁኔታ ስላለ ነው። እኛ በካፒታል ገበያ ላይ ብዙ ጊዜያቸውን መስዋዕት አድርገው የሚሰሩ ባለሙያዎችን በተለያዩ ስልጠናዎች አቅም እየገነባንላቸው ነው።
We're recruiting individuals and spending a lot of time and a lot of resource training so that they can regulate this market and be efficiently
ይህ ጥረታችንም ገበያውን በተሳካ ሁኔታ ለመቆጣጠር ያግዘናል።
የካፒታል ገበያውን ስራ ለማስጀመር የድርሻ ገበያው መጀመር ያለበት ሲሆን፣ በተያዘው የፈረንጆቹ ዓመት 2024 በይፋ ስራ ሊጀምር እንደሚችልም የካፒታል ገበያ ባለስልጣን ተስፋ ሰንቄ እየሰራው ነው ብሏል። በዚሁ መድረክ ላይ።